የቀድሞ ፕሬዝዳንት መንግስቱ ኃይለማርያም
መስረቅ ቀርቶ የገንዘብንም ጥቅም የሚያውቁ አይመስለኝም። መንግስቱ አገሩን ይወዳል።
ምን አይነት ሰው ነበሩ?
ታክቲክሱ ነው የጠፋበት።
የተመደቡበት ቦታ በቅጣት ወይም ደግሞ በትክክለኛ መንገድ አይደለም የሚባል ነገር ሰምቼ ነበረ።
በደርግ ጊዜም ኩዴታ ተብሎ በማላውቀው ነገር ታስሬያለሁ። ወያኔም ደግሞ ዝም ብላ ቀይ ሽብር ብላ ኤርትራ ላይ በማላውቀው ነገር 7 ወር አስራኛለች።
የነፍስ አባቶ የቤተ ክህነት ሰው እንዲሆኑ ይፈልጉ ነበረ።
አባቴ ወታደር እንደሆንኩ እኔ አልፈልገውም ነበረ፣ ግን ከሆንክ አደራህን ሀገርህን እንዳትከዳ።
ለአሜሪካ እንድታገለግሉ ማለት ነው።
እየተዋደቅ ነው እኛ። እኔ ኦሮሞ ነኝ ብዬ አይደለም፣ ኢትዮጵያዊ ነኝ ብዬ ነው። እኮራበታለሁ በኢትዮጵያዊነት። ደግሞ ታሪክን ማንበብ ነው የሚያስፈልገው። አያነቡም።
የኦነግ አመራሮችን ነው የሚሉት።
ምኒልክ ተናዞ ነው የሚሞቱ። ወንድሜ ወንድሜ ተባባሉ።
አሁንስ ባለው ሁኔታ
ኑ እንወያይ፣ በሰላም ግቡ የተባሉ ሰዎች ዛሬ ይኸውልህ ጎራ ለይቶ ኦሮሞ ለኦሮሞ ይጨራረሳል።
ወደ ሀገራቸው በምህረት ይግቡ ሲሉ
ሌሎችም ደግሞ አሉ። አሁን የኔ ዘመዶች ሁሉም ከአውሮፓ ከምን ከምን ተሰባስቦ መጣ። ሁሉም ትናንሽ ዘውድ ኪስ ውስጥ አለ መሰለኝ። መንገስ አለብኝ ነው አለ ስልጣኑ ይበቃቸዋል እኮ።
በዚህ ላይ እርስዎ ምን ይላሉ?
ሰው እኮ እንዶ የተሻለ ይሄዳል ስትል ወደኋላ ያለፈውን ታደንቃለህ።
የደርግ ባለስልጣናት ይሄንን አላደረጉ?
ከስልጣን ቢወርዱ ሰው በዱላ ቀጥቅጦ ሊገላቸው ነው። በቃ በእንደዚህ አይነት ሁኔታ ያው በዛ በኩዴታ ምክንያት እኔ ውስጡም ባልኖር ታስሬ ነበረ።
ወደ ለሞት የሚያበቃ እስር ማለት ነው። እርስዎ ደግሞ ወታደርነቱ ላይ ነው ትኩረት ያደረጉት። እንዴት አሸነፈዎት?
ሄዶ ኢትዮጵያዊ ገረድና አሽከር ይሁን እንደ አረብ ሀገር ዛሬ ወጣቱ እንዲወጣ የሚፈለግበት ምንድን ነው? እዚህ እንዲሰራና እንትን ማመቻቸት አያስፈልግም? ይሄ እኮ የተሰረቀው ገንዘብ ጥቅም ላይ ቢውል ኖሮ የእኛ ልጆች አይሰደዱም ነበር።
ይቅር እንባባል እያልን ነው። እዚህ ላይ ለምን እኛስ ላይ ለምን አይሰራም? ውጭ ሀገር ላይ የነበሩ ሰዎች እየገቡ ይላሉ።
የኢትዮጵያ ሕዝብ ይቅር ይበል፣ መሀሪ ነው የኢትዮጵያ ሕዝብ። ገንዘቧን ግን ያስረከቡ ሰው።
አሁን ደግሞ እነዚህም ሰዎችን ለማሰር እስር ቤት ለማስገባት የሚደረገውን ጥረት የሚቃወሙ አሉ፣ አካላት አሉ።
ወያኔ እንደዚህ በትኖን እንደዚህ አረግን። እኔ ቂም የለኝም። አይደለም ተሳስተዋል። ላደረጉት ሰዎች በፖለቲካ ስልጣን ላይ ሆኖ ላደረጉት ነገር ይመኑ።
የቀድሞ ፕሬዝዳንት መንግስቱ ኃይለማርያም
መስረቅ ቀርቶ የገንዘብንም ጥቅም የሚያውቁ አይመስለኝም። መንግስቱ አገሩን ይወዳል።
ምን አይነት ሰው ነበሩ?
ታክቲክሱ ነው የጠፋበት።
የተመደቡበት ቦታ በቅጣት ወይም ደግሞ በትክክለኛ መንገድ አይደለም የሚባል ነገር ሰምቼ ነበረ።
በደርግ ጊዜም ኩዴታ ተብሎ በማላውቀው ነገር ታስሬያለሁ። ወያኔም ደግሞ ዝም ብላ ቀይ ሽብር ብላ ኤርትራ ላይ በማላውቀው ነገር 7 ወር አስራኛለች።
የነፍስ አባቶ የቤተ ክህነት ሰው እንዲሆኑ ይፈልጉ ነበረ።
አባቴ ወታደር እንደሆንኩ እኔ አልፈልገውም ነበረ፣ ግን ከሆንክ አደራህን ሀገርህን እንዳትከዳ።
ለአሜሪካ እንድታገለግሉ ማለት ነው።
እየተዋደቅ ነው እኛ። እኔ ኦሮሞ ነኝ ብዬ አይደለም፣ ኢትዮጵያዊ ነኝ ብዬ ነው። እኮራበታለሁ በኢትዮጵያዊነት። ደግሞ ታሪክን ማንበብ ነው የሚያስፈልገው። አያነቡም።
የኦነግ አመራሮችን ነው የሚሉት።
ምኒልክ ተናዞ ነው የሚሞቱ። ወንድሜ ወንድሜ ተባባሉ።
አሁንስ ባለው ሁኔታ
ኑ እንወያይ፣ በሰላም ግቡ የተባሉ ሰዎች ዛሬ ይኸውልህ ጎራ ለይቶ ኦሮሞ ለኦሮሞ ይጨራረሳል።
ወደ ሀገራቸው በምህረት ይግቡ ሲሉ
ሌሎችም ደግሞ አሉ። አሁን የኔ ዘመዶች ሁሉም ከአውሮፓ ከምን ከምን ተሰባስቦ መጣ። ሁሉም ትናንሽ ዘውድ ኪስ ውስጥ አለ መሰለኝ። መንገስ አለብኝ ነው አለ ስልጣኑ ይበቃቸዋል እኮ።
በዚህ ላይ እርስዎ ምን ይላሉ?
ሰው እኮ እንዶ የተሻለ ይሄዳል ስትል ወደኋላ ያለፈውን ታደንቃለህ።
የደርግ ባለስልጣናት ይሄንን አላደረጉም።
ከስልጣን ቢወርዱ ሰው በዱላ ቀጥቅጦ ሊገላቸው ነው። በቃ በእንደዚህ አይነት ሁኔታ ያው በዛ በኩዴታ ምክንያት እኔ ውስጡም ባልኖር ታስሬ ነበር።
ወደ ለሞት የሚያበቃ እስር ማለት ነው። እርስዎ ደግሞ ወታደርነቱ ላይ ነው ትኩረት ያደረጉት። እንዴት አሸነፈዎት?
ሄዶ ኢትዮጵያዊ ገረድና አሽከር ይሁን እንደ አረብ ሀገር? ዛሬ ወጣቱ እንዲወጣ የሚፈለግበት ምንድን ነው? እዚህ እንዲሰራና እንትን ማመቻቸት አያስፈልግም? ይሄ እኮ የተሰረቀው ገንዘብ ጥቅም ላይ ቢውል ኖሮ የእኛ ልጆች አይሰደዱም ነበር።
ይቅር እንባባል እያልን ነው። እዚህ ላይ ለምን እኛስ ላይ ለምን አይሰራም? ውጭ ሀገር ላይ የነበሩ ሰዎች እየገቡ ይላሉ።
የኢትዮጵያ ሕዝብ ይቅር ይበል፣ መሀሪ ነው የኢትዮጵያ ሕዝብ። ገንዘቧን ግን ያስረክቡ ሰው።
አሁን ደግሞ እነዚህም ሰዎችን ለማሰር እስር ቤት ለማስገባት የሚደረገውን ጥረት የሚቃወሙ አሉ፣ አካላት አሉ።
ወያኔ እንደዚህ በትኖን እንደዚህ አረገን። እኔ ቂም የለኝም። አይደለም፣ ተሳስተዋል። ላደረጉት ሰዎች በፖለቲካ ስልጣን ላይ ሆኖ ላደረጉት ነገር ይመኑ።